የሚመራው።
ሸህየው ታመው ሚስት ሁለተኛ ደብቀው አስቀምጠዋል። ሰው ቢነግራት ትናደድ ያለች፣ እኔው ልንገራት ብለው ደግሞ ለመናገርም ፈሩ። እንዲህ አድርጌያለሁ ለማለት ስጋት ያዛቸው። ጓደኞቸውም ያውቃሉ ይህን ጉዳይ። ታመሙና ድንገት ታመው አሁን ዱዓ ሲያደርጉ ጅን ኦ አለ። ምንድን ነህ? ጅን ነኝ። ልቀቅ። አልለቅም፣ ግብሬን ታላገኘሁ አልለቅም አለ። ኧረ ጠይቁልኝ አለች ሚስቱ። ምስኪን ጠይቁልኝ፣ ግብሩ ምንድን ነው? እንዳይሞቱብኝ ቀብር ነው የምነዳው ብሏል። ኧረ አይሞቱብኝ፣ ግብሩን እሰጣለሁ፣ ጠይቁልኝ አለች። ምንድን ነው የሚለው? ምን በሬ ነው በግ ነው ፍየል ነው? እሱማ ሽርክ ነው። እንዴት ለጅን በሬ ይታረዳል? ፍየል ዶሮም አይታረድም። እያወቅሽው አሏት። እና ምንድን ነው የሚለው ታዲያ? ግብሬን ካላገኘሁ እኮ አልለቀዎትም ወስዴዎታለሁ እያለ ነው። ጠይቁልኝ አለች። በኋላ እንግዲያውስ አሎ አዲስ ሚስት ይላል ምና አይ ይውሰድዎት የታባተውስ።
አረጋገጡ ማለት ነው።
ይውሰድዎት፣ አዎ ይውሰድዎት የታባተውስ አለች። እና ሳይበዛ በመጠኑ መሆን አለበት።
አሁን የእሷ ግን ቅናት ከጨው ትንሽ አልበለጠ?
በለጠ፣ በዛ።
እንዴ ጨው ተራ እኮ።
አንድ እናት እንዲሁ መሆን የሌለበት ነገር አደረጉ። ሰው እንግዲህ ወላጅ በልጁ ላይ ተስፋ የሚጥለው ብዙ ጊዜ እናቶች ሴት ልጅ እንዲያው አይቤን ሰትራ ትጦረኛለች፣ ትቀብረኛለች የሚል እንትን አላቸው፣ ግምት አላቸው ከወንድ ልጅ ይልቅ ሴት ልጅ ላይ። እና ሴት ልጅ ብቻ ወንድ ወልደው ሴት ሳይወልዱ ሲቀሩ ደግሞ የሚጨናነቁ አሉ። መሆን የለበትም። ወንድም ይሁን ሴትም አላህ ኻዲሙን ይመድባል። እሱ ዝም ብሎ ዱዓ ማድረግ ነው። እና መፈተን አለብኝ ብለው ፈተና ገቡ። ሶስት ወንድ ልጅ አላቸው ሴትየዋ።
እናት Okay።
ሶስት ወንዶች አሏቸው።
አይዋ።
እናም ሁሉም አግብተዋል፣ ትዳር ይዘዋል ሶስቱም ልጆች። እና فزارت الكبيرة ትልቁ ልጅ ቤት ሄዱና አደሩ። ሴትየዋ የራሳቸው ቤት ነው የሚኖሩት። ሶስቱም ጎጆ ወጥተዋል። ትልቁ ቤት ሄዱና ፈተና ነው።
ያው ግን በልባቸው ፈተና አለ።
እና أن تبيت معهم في الصباح ጧት ሲሆን طلبت من زوجته الماء የውዱ ውሃ አቀብይኝ አሉና ከምራተዋ ተቀበሉ። ውዱ አደረጉና ሱብሂን ሰግደው መልሰው ይተኛሉ። የውዱን ትራፊ ፍራሹ ላይ ያፈሱታል። ያፈሱትና ጠዋት ለቁርስ ተነሱ ምናምን ስትል እንደው ልጄ እንደው ኧረ ጉድ ሁኛለሁ እባክሽ ይሏታል። ምን ነው ምን ሆኑ ትላለች። አረ እንደው ሽንት ያመልጦኛል የትልቅ ሰው ነገር እና حال كبار السن እንግዲህ ይሄ ትልቅ ሰውነት ሲመጣ የሚሆን ነገር ነው ልጄ እባክሽ ምናምን ሲሏት قد تبولت على الفراش فهجت وماجت ልትመታቸው እንጂ አልቀራትም። አንቱም አንቺም እያለች።
በአንድ ጊዜ።
በአንድ ጊዜ።
አንቱም
አንቱም አንቺ።
እያወራረደች በቃ።
ያ አላህ።
ታጥቢያታለሽ።
ያጥቧታል። ከዛ ደግሞ
አጥብተው አጥበው በቃ አድርቀው እንደ ሁለተኛ እዚህ እንዳይመጡ።
ከዚህ በኋላ ብትመጪ እግሮትን ነው የምሰብሮት። ከዚህ በኋላ ብትመጪ
ያ አላህ።
ከባድ ነው።
እና ይህንን ስል አቶ ባልም ይሰማል።
ያ አላህ።
ዝም አለ።
ዝም አለ።
ማለት አልነበረበትም።
Okay።
ዝም አለ።
አሃ ማገዝ ነበረበት
የሚባለው በኋላ እንለዋለን።
ፈተናው ይለቅ፣ ፈተናው ይለቅ። እስኪ።
እና ሴትዮዋ እንደመታ እንደው በቃ እንደማፈርም እንደማኮርፍም ብለው ልብሱን አጠቡ። ለማንኛውም አጥበው አድርቀው መልሰው አንጥፈው ሄዱ ወደ ሁለተኛው ልጅ ቤት። እዛ ላይ አድሮ ደግሞ አሁንም እዛኛው ቤት ትልቁ ቤት ያደረጉትን እዛም አደረጉት።
ያ አላህ። Okay።
ኧረ ድረሽልኝ ድረሽልኝ ልጄ ይሏታል። ምን ነው? ኧረ ሽንቴ አምልጦኛል እባክሽን ትላቸዋለች። ተመጀመሪያዋ የበለጠ ደግሞ ይቺ
አለ።
ታዋርዳቸዋለች፣ ትሰርባቸዋለች። ባሏን ጠራና ጉድህን ተመልከት ትለዋለች። ሁለተኛ እዚች ቤት ዝር አትያት።
አንቺ ሆነ አንቱም የለውም።
ኧረ ጉድ!
ኧረ እንደው አንተ ከሌለው የባሰች ናት እቺ።
هذا حال كبار السن ያው ከትልቅ ሰውነት ጋር እኮ የሚመጣ ነው። የምን አባሽ ትልቅ ሰውነት ነው? ፍራሽ ላይ ትሸናለሽ እንዴ ታዲያ?
አይደለ ይሄ አመል ካለብሽ ለምን ከቤት ወጣሽ?
ወጣሽ?
ያ አላህ።
ጠቢያት አሁንም አጥበው አድርቀው ጠዋት ይሄዳሉ። ልጁ ልጠበው እንኳን አላለም። ትልቁ ችግር ይሄ ነው። ቢያንስ ያው እኔ አጥበዋለሁ ማለት ነበረበት። እኔም አንተም ሁላችን ብንፈተን ያው ነው።
ኧረ ሚስቱን መቆጣት ነበረበት እንጂ ኡስታዝ።
አላህ ተፈተና ይጠብቀን እንጂ ልጅ እናት አባት ያላችሁ ልጆች አትወዳደሩ፣ አትፈካከሩ ማለት ነው።
ያ አላህ።
ስለዚህ እሱ ለክድማት መቀዳደም እንጂ ሌላ ነገር እሱ አለ እሱ አለች ምናምን ምን ባባል አይጠበንም።
የሶስተኛውን ነው በጣም መስማት ምናፍቀው።
ትንሹ ዘንድ ይሄዱ ደግሞ እና ذهبت العجوز إلى صغير إلى ولدها الصغير ወደ ትንሹ ልጅ ዘንድ ሄዱ። እዛ አደሩ ሴትዮዋ። ከዛም ጠዋት ያን አደረጉት የሚደረገውን ነገር ውሃውን ደፉ፣ የሱቢ ውሃ።
ጽናታቸው ይገርማል።
በኋላ ኧረ ድረሽልኝ አሉ። ምንድን ነው? ኧረ ሽንት ያመጦኛል። قالت لا عليك يا أمي ምን አስጨነቀዎት ታዲያ አለቻ። هذا حال كبار السن كم تبولنا على ثيابكم ونحن صغار እኛን ስታሳድጉ እናንተ ላይ ይሽናን አይደል? ሰው ፍራሽ ላይ ነው አዝላችሁን ወገባችሁ ላይ ታቀፋችሁን ጭናችሁ ላይ አይደል ሸንተን ያደግ ነው።
ወደኋላ መለስ
ተረጋጉ ምናምን አባብላ ቀስ ብላ ያንን የምታጠበው ነገር አጥባ በቃ አጽድታ አብሽር አይዞት አይዞት ትላለች።
ቀጥሎ ግን ስብሰባ ጠብቃለሁ እኔ። አዎ እናትየው ካልሰበሰቡ
ልጆቹ በሙሉ
በኋላ ሴትዮዋ ሀብታ ችግር አለባቸው፣ ገንዘብ አላቸው። ግን ምናልባት እርጅና መምተመጣ እንደዚህ ተደረስኩኝ ማንኛይቱ ልጅ ናት ማንኛው ልጅ ነው ሊችለኝ የሚችለው አይቤን የሚሰትረው ለማለት ፈልገው ነው።
ሊጦረኝ
መሆን አልነበረበትም ግን እናደረጉት።
ይገርሙ ናቸው።
በኋላ እኔም አላጥብም ማለች፣ እሱም እኔ አጥባለሁ አለ ልጁ፣ እሷ ምን እኔ አጥባለሁ፣ ሁለታቸው አጠቡት። ማንኛውም ተጋግዘው በኋላ አብሽር አብሽር ብለው ላኩ። ቤታቸው ሄዱና ሞቅ ያለ ምግብ አዘጋጁና ጠሯቸው፣ ከነባሎቻቸው ከነ ልጆቻቸው እንዲመጡ እናት ማለት ነው። ጠሩ። ከዛ በስተፊት ግን ገንዘብ ስለነበራቸው አንዲት ጓደኛዬ የሆነ ወርቅ ግዥ ብላኝ ተቸገርኩኝ። እድሜዋ እንዳንቺ ነው፣ አንቺ ነው የምታከለው እና ልገዛላት ፈለኩኝ። የዚህ መቃይ ሲባል ይሄ
ለትንሿ ነው ለመጨረሻው
አዎ ለማስለካት ነው፣ ጣቷን ለማወቅ ነው።
ለማስለካት።
ባይሆን ግን ያሉት አንቺ አንድ ጓደኛዬ ብለው ነው።
አዎ ጓደኛዬ።
ነው የጓደኛዬ ልጅ ነው መሆን የነበረበት መሆን አለበት።
ጓደኛዬ ልጅ ብለው ጓደኛዬ ልጅ ወዳጅ ወዳጅ ልጅ እና አንቺን ነው የምታክለው እስቲ አንቺን እና ተሷ አንድ ቀለበት ወስዱና
አይዋ okay። የሚገርም ነው።
ይሄዱና ውድ ወረቀት ቀለበት በጣቷ ልክ ሸዋሉ ምኑ ሳይቀር ይገዙና ይመጣሉ። ድግስ ታበሉ በኋላ ሁላቸው ምን አላቸው? እኔ አልሸናሁም አሉ።
እናንተ ልታዘብ ነው አሉ።
ላቦራቶሪ ነው።
አንቺ በሰጠሽኝ አንቺ የውድ ውሃ ነው ያፈሰስኩት ግን ታዝቢያችኋለሁ። ከኔ የበለጠ ደግሞ አላህም ታዝቧችኋል። መሆን ያለበት ነገር ብላችኋል። አጅራችሁን ምንድነው ስራችሁን ከልጆቻችሁ ጠብቁ፣
ጀዛችሁን አግኙ።
ራሳችሁን ለለዲያማ አዘጋጁ። ሁለታችሁን ወንዶች ልጆች አንተም ስለ እናትህ የእናት ፍቅር ቢኖርህ ሚስት ታከብረኝ ነበር። እንደዛ ስትሰርበኝ ዝም ብለሃል። ቢያንስ ልብሱን እኔ ሳጥብ እኔ ልጠበው ማለት ነበረብህ። ታዝቢያችኋለሁ። ራሳችሁን ለለዲያማ አዘጋጁ። እኔም እናንተን በማሳደጌ ለድሜያለሁ፣ ተጸጽቻለሁ። አሁን በኋላ ግን እንደው አያንጣው እንጂ ከመጣ ይችኛይቱ ልጅ ናት ብለው ምራታቸውን ያን ወርቅ በእሷ ላይ ያፈሳሉ።
ገመና የምትሰትረው
የኛው ልጅ ነው ግን እዛ እንደው መሳሳት ደረጃ አያድርሰኝ፣ ከደረስኩም ደግሞ አይቤን መሰተር የሚችሉት እነሱ ናቸው ብለሽ በኋላ እንደዛ ለቅሶ
ባፈሰሱ።
አዎ አሁን ጀመራችሁ እንዴ?
በኋላ ልጆቻችሁ ሲገርፏችሁ ሲሰርቧችሁ ታዛላችሁ።
ትደርሱበታላችሁ።